حبايبي السلام عليكم ورحمة الله وبركاته። እንዴት ናችሁ? እኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ዛሬ እስኪ ትንሽ አብረን እንቆይ ብዬ አስቤያለሁኝ። ረበል ዓለሚን ቆንጆ time ከኔ ጋር የምታሳልፉ እያደርግልኝ ማለት ነው ኢንሻአላህ። تتعبوا صح حبايبي؟ انتوا تعبانين. الحياة هيك يعني ህይወት እንዲህ ነች። ታደክማለች صح? ታደክማለች፣ ታወጣለች፣ ታወርዳለች። እና የሆነ ሲደክማችሁ ማረፍ እንዳለባችሁ ሲሰማችሁ ብላችሁ የምተነፍሱበት የራሳችሁ የሆነ ሀሳባችሁን የሚሰማ ሰው ያስፈልጋችኋል። ይሄን እመክራለሁ ለሁሉም። የራሳችን ሰው ያስፈልገናል። ሁሉ ነገራችንን ነግረነው ድካማችንን፣ ሸክማችንን ሊያቀልልን የሚችል ሰው። ግን ከሰው የበለጠ የመጀመሪያው ድጋፋችንም ሊሆን ሁለንተናችንን ልንነግረው የሚገባ፣ ልናለቅስለት፣ እውነተኞች ልንሆንለት የሚገባው ለአንድ አላህ ስብሐነ ወተዓላ ብቻ ነው ሐቂቃ። ምክንያቱም አሁን ሰዓት ላይ አብዛኞቻችን አላህ ካዘነለት ሰው ውጭ አማናውን የሚጠብቅ አይደለም፣ ቃሉን የሚያከብር አይደለም፣ የሚያሽሟጠጥ ነው። I am crying፣ እኔ እያለቀስኩኝ፣ እኔ ከፍቶኝ፣ እኔ ብሶኝ፣ እኔ ተጎድቼ ብዙ ብነግርሽ ወይንም ብነግራ የሚያሽሟጥጡ ሰዎች ናቸው ያሉት። ዛሬ ሆነች እኮ ነው፣ አለች እኮ ነው፣ እንደዛ ሆነች፣ እንደዚህ ሆነች አይነት ስሜት ነው አይደል ያለው። የልብ ጓደኛን፣ የልብ ሰውን፣ የራስ ሰውን ማግኘት በጣም ጥልቅ ነው حبايبي። ዝም ብለን ያኔ ላገኘነው ሰው ዝርግፍ የምንል ሰዎች አይደለንም። ግን ህመም ሲሰማ የራስ ሰው ያስፈልጋል የምናናግረው። እኔ በዛ መንገድ አልሄድኩም ነበረ። ገብቷችኋል አይደል? እንደዚህ ሁኛለሁ ብዬ አላማክርም። እንደዚህ ሁኛለሁ ብዬ ችግሬን አልናገርም። ወይንም ሀዘኔን ወይንም ያጣሁትን ነገር everything እኔ ላይ ነው ሙተራክም የሚሆነው፣ እኔ ላይ ነው ሸክም የሚሆነው። ራሴ ብቻ ነኝ ማቅለል የምፈልገው። ሐቂቃ ይሄ መንገዴ ግን ስህተት ነው እና ዛሬ ወደ እናንተ የመጣሁበት ዋነኛ መንገድ ምንድን ነው? ይሄ ነው። ይሄ ነገር የሆነ ህመም ይሰጣልና እናንተም ጋር ካለ መውጣት መቀረፍ ስላለበት ብዬ ነው። ብዙ ጊዜ አመንትቻለሁኝ ይሄንን ነገር ላለ ማለት፣ ምክንያቱም አንደኛ ሰዎችም ላይ ከሚደርሰው ነገር፣ በህይወታችንም ላይ ከምናየው ከሁሉም ነገሮች ስናስብ በሰው ላይ ያለን እምነት በጣም የተሸረሸረ ሆኗል። ሁለተኛ ደግሞ በጣም ደግሞ እናምንና የማይታመን ሰው ላይ እና ሚዛናችን የተሳሳተ የሆነና ለራሳችን ወጥመድ የሚሆኑ ሰዎች ላይ ሚስጥራችንን ማንነታችንን አሳልፈን እንሰጥና በኋላ ደግሞ ተጎጂ እንሆናለን። ስለዚህ ይሄን ነገር መናገሬ ጉዳት እንዳያመጣ ፈርቼ ነበረ። ግን ሁለቱንም አስረግጬ መናገር አለብኝ። አንደኛ ምን አይነት ሰው ነው የምናምነው? ለምን አይነት ሰው ነው ማንነታችን የምናማክረው? ለምን አይነት ሰው ነው የምናወያየው ሚስጥራችንን፣ ሀሳባችንን የሚለው ነገር በጣም ጥልቅ ነው حبايب። ዝም ብለን ካገኘነው፣ ከሳቀን፣ ከተጫወተን፣ even አመት 2 አመት ዝም ብሎ hi hi ስላለን ሰው፣ ሚዲያ ላይ ስላገኘ ነው ሰው አይደለም ማወራችሁ፣ የራሳችን ስላልነው ሰው። እና ህመማችሁን ሁሌም ውስጣችሁ አትደብቁ፣ ብቻችሁን አትታመሙ፣ አካፍሉ፣ ተናገሩ፣ መፍትሄ ፈልጉ፣ ትሽራላችሁና። የመጀመሪያው ነገር ይሄ ነው። ሁለተኛና ዋነኛ ግን የመጣሁበት ነገር حبايبي ዛሬ ያ አላህ፣ እያንዳንዱ ህመማችንን ዙራችሁ ብታዩት፣ ዙራችሁ ብታስቡት፣ አሁንም ህይወታችን ላይ ያለ፣ በትዳራችንም ላይ፣ በስራችንም፣ በማህበራዊ ግንኙነታችን ላይ ምናምን ያለውን ችግር ብታዩት حبايبي ወላሂ ከምን እንደሆነ ታውቃላችሁ? እነሱን መቀበል ስላቃተን እኮ ነው። ወይ እነሱን መቀበል፣ ከዛ እነሱን ለመቀየር እንታገላለን። በዚህ በሁለት ጉዳይ ውስጥ ሆነ በጣም ህመምተኞች እንሆናለን። አውቃችኋል እንዴት እንደሆነ። በትዳር አጋርሽ ላይ ስትሄጂ የጠበቅሽው ነገር አለ፣ አታገኘውም። እንዲሆንልሽ የምትፈልጊው part አለ፣ አይሆንልሽም። ስለዚህ የፈለግሽውንም ማግኘት ትፈልጊያለሽ እንዲሆንልሽ፣ መቀየር ያለበትንም ነገር ደግሞ መቀየር ትፈልጊያለሽ። ሁሌ ራስሽን ታሳምሚያለሽ ማለት ነው። እንዲህ አድርገው እንጂ እያልኩኝ እተክናለሁ። እንዲህ ሁን እንጂ፣ እንዲህ አትሆንም ወይ፣ እንዲህ አታረግም ወይ፣ everything በቃ እኔ በምፈልገው መልኩ ነገራቶች እንዲሄዱ እስከምፈልግ ድረስ አንደኛ ራሴ ጋር ህመም ፈጥራለሁ። Even እኮ ትንሽም ጭቅጭቅ ብትሆን አእምሮ ትረብሻለች። ሁለተኛ ነገር ደግሞ እሱንም ረብሸዋለሁ። እሱም አሁን ጉሮሮ ላይ እንደቆምኩ ነው የሚሰማኝ። እኔ የምፈልገውን ነገር አድርግ እያልኩኝ እሱ ላይ ጫና ባበዛው ቁጥር፣ እሱን በተከታተልኩ ቁጥር ወየ ነገር እያስጠላኝ ነው የሚሄደው። ብዙ ነገራቶችን እየቀየረብኝ ነው እና የሚሄደው ህመም ይፈጠራል ትዳር ውስጥ ማለት ነው። ረብሻ ይመጣል፣ ጭቅጭቅ ይመጣል። ሀታ ለው ጠብ፣ ግጭት ምናምን ትልቅ ነገር እንኳን ባይመጣ ውስጥ ለውስጥ ግን መቆራፈድ ይመጣል። ሀባይቢ ውስጥ ለውስጥ መናቆር ይመጣል። የሆነ አለመደማመጣቸውን የምታጡበት ሰዓት ይመጣል። ምክንያቱም ሁሌ ያው ነን። ከስራ አጋር ጋር ቢሆን ጓደኛዬ አነጋገሯ፣ አስተሳሰቧ፣ አኳኋኗ፣ አኽላቋ የሆነ ነገሩ ከኛ ጋር አይሄድም ወይም ለእኛ አይገባም የሆነ ነገር ነው። ከቤተሰቦቻችን፣ ከቤተሰቦቻቸው፣ ከብዙ ነገራቶች ጋር ጸባችን፣ ያ አላህ ከይፈ ተቀበለሁም፣ እንዴት ነው እነሱን በእንደዛ አይነት ሁኔታ ላይ ሆነው የምቀበላቸው? እኔ እኮ እንደዛ አይነት ሰው አይደለም፣ እኔ እኮ እንደዛ አልፈልግም። አስባችሁታል? ቀጠሮ የማያከብር ሰው ባህሪው ነው፣ አያከብርም። ሁሌ ለምን አታከብርም እያሉ መጨቃጨቅ ወይ መተው ነው ወይ አይቶ እንዳላየ መጋፈል ነው፣ ወይ ተቀብል ነው ወይ ተጋፉል ነው አላችሁ። እና ሁለቱም በጣም መሰረታዊ ነገር ናቸው። خلاص እያወቃችሁ እንዳላወቃችሁ ሆኖ ማለፍ ወይንም ደግሞ እነሱ ያ ማንነታቸው ነው ብሎ መቀበል መቻል አለብን። ይሄ ሁሌ እኔ በጣም መማር ያለብኝ ነገር እንደሆነ ነው የተሰማኝ። የእውነት ነው የምላችሁ። ሀቂቃውን ስነግራችሁ እኔ ተጋፉል ማድረግ የማልችል ሰው ነኝ። ሰሪሓ በቃ ما أقدر إنه أشوف شيء غلط ما أتكلم عليه። የሆነ ስህተት አይቶ ዝም ብሎ ማለፍ ነው። ግን በጣም መማር ያለብኝ፣ በጣም ማስተካከል ያለብኝ፣ ራሴ ላይ መስራት ያለብኝ ነገር ቢኖር እሱ ነው። እኔ ልሰራ ወስኛለሁ። ሐቂቀተን ነው የምላችሁ። በጣም ራሴ ጋር እታገላለሁ። ጥሩ ላይ ነኝ ብዬ አስባለሁ ከበፊቱ እየበለጠ ግን መስራት አለብኝ አውቃለሁ። መተው፣ ማለፍ፣ መቀበል ያ ማንነቱ ነው። እንደዚህ ነው የሚለብሰው። ንጽህና አጠባበቁ እሱ እንደዚህ ነው። አነጋገሩ እንደዚህ ነው። ሁኔታው እንደዚህ ነው። ፍቅር አሰጣጡ እንደዚህ ነው። የልጄ ባህሪ እንደዚህ ነው። የጓደኛዬ ባህሪ እንደዚህ ነው። Everything በዙሪያችን ያለው ነገር በሙሉ ተቀቡል ማድረግ ታውቃላችሁ። የሆነ የምንቀበለው ነገር ደግሞ ሁለት ነገር ነው። አንደኛው ነገር መቀየር የምንችለው ነገር አለ፣ መቀየር የማንችለውም ነገር አለ። ቤተሰቦችን መቀየር አልችልም። ስራ ቦታ መቀየር እችላለሁ። ባሌን መቀየር አልችልም። ባህሪን ግን መቀየር እችላለሁ። ብዙ ነገሮችን ጓደኞችን፣ ሰሃቦችን ምናምን እነሱ ሊቀየሩ እንኳን ባልል ግን ሁኔታዎችን ከእነሱ ጋር ያለብኝን የግንኙነት መስመር መቀየር እችላለሁ። አሰጣጤንም አቀባበሌንም መቀየር እችላለሁ። ስለዚህ መቀየር አለብኝ። የእያንዳንዱን ግንኙነት ደረጃ ማሳመር አለብኝ። እምሰጥባቸውም የምቀበልባቸውም። ተረድታችሁኛል ብዬ ተስፋ አደርጋለሁ። እና ዛሬ እነዚህን ነገራቶች እስኪ አስቧቸው። እኔ ወደ ህይወቴ አስቤያቸው አስገብቻቸው የሆነ ተግባብተን ነው ለእናንተ እየነገርኳችሁ ያለሁት። የበለጠ ግን ሊገቡኝ ይገባል። መንገድ ላይ ሙሉማ ሙሉማ የሆንኩ እለት I am so ምን ብዬ ልንገራችሁ ምን ሊሆን እንደምችል፣ ምን ያህል ደስተኛ ልሆን እንደምችል ራሱ እኔ ነኝ የማውቀውና حبايبي ተቀበሉ። መቀየር የምትችሉትንም መቀየር የማትችሉትንም ነገር ተቀበሉና መቀየር የሚቻለውን ወደ መቀየር፣ መቀየር የማይቻለው ነገር ግን እንደዛው እንዳለ መቀበል። خلاص it's okay፣ የራሱ ጉዳይ፣ خليه يولي خليه يولي، هاي هي حالها የሚለው ነገር የራሳቸው ነገር እንደሆነ፣ የራሳቸው ማንነት እንደሆነ፣ እኛ ጋር ግን መምጣት የሌለበት ትቀይራለሽ ደረጃቸውን፣ ግንኙነትሽን፣ አኳኋንሽን፣ ሁኔታሽን። ሁሌ የምትደዋወያቸው ከሆነ ያ ነገር ሊቀር ይችላል። ሁሌ የሚሉትን ሁሉ የምታዳምጭ ከሆነ ያ ነገር ሊቀር ይችላል። ሁሌ ነገርሽን የምትሰጭ ከሆነ ያ ነገር ጋብ ይላል። والله العظيم በጣም ከባዱ حبايبي፣ ለእኛ ደግሞ በጣም ጠቃሚው በጣም ሰላም ያለው ነገር ቢኖር የውጩን ዓለም ግንኙነት፣ ትዳርን፣ ስራን፣ ህይወትን ምናምን ከመቀየር ይበልጥ ራስን መቀየር ጋር መልፋት በቃ እሱ ነው ለእኛ ሊጠቅመንም ሊያስደስተንም ሊያኖረንም የሚችለው ነገር። ስለዚህ لا تتعبوا نفسكم፣ በውጭ ባሉት ራሳችሁን አታድክሙ፣ ራሳችሁ ላይ የመስሪያ አቅማችሁን እንዳታጡ ማለት ነው። አገኛችሁን እንዳገኛችሁኝ ተስፋ አድርጋለሁ። ብዙ አቃሰትኩባችሁ በነገራችሁ ላይ፣ ምክንያቱም ከልቤ ነው የማወራችሁ። You are ቤተሰቦቼ ናችሁ። ከቤተሰቦቹ ጋር ሰው እያወራ መቼም መለስላለስ ምናምን ያለበት አይመስለኝም። የልቡን relax አድርጎ ነው ማውራት ያለበት። Yeah, deeply ነው ማወራቸው ጥልቅ በሆነ ስሜት ማለት ነው። እና ከስንት ጊዜ በኋላ እንዳገኘኋችሁ أفضفض معكم أنا لذلك كونوا هكذا، والله كونوا هكذا راح ترتاحوا كثير። በጣም ነው የምታርፉት። ወይ ተቀበሉ ወይ ተው። ለራሳችሁ ሰው ደግሞ ሀሳባችሁን አማክሩ። أحبكم كثيرا، راح أشتاق لكم وأشوفكم على خير። السلام عليكم ورحمة الله وبركاته.